የኢትዮጵያ አየር መንገድ ግሩፕ መዳረሻዎቹን እያሰፋና አዳዲስ የማስፋፊያ ማዕከላትን እየገነባ በፈጣን እድገት ላይ ይገኛል። እነዚህ የአየር መንገዱ የማዕከላት ማስፋፊያ ስራዎች ትላልቅ አውሮፕላኖችን መጠገን የሚያስችሉና ዘርፈ ብዙ ተግባራትን የሚያከናውኑ ናቸው።
አየር መንገዱ በየጊዜው እያደገ ነው። በፍጥነት እየተስፋፋ ነው። አዳዲስ አውሮፕላኖች በከፍተኛ ቁጥር ያመጣል። ይሄንን እድገት ለመደገፍ የዚህ የ MRO አቅም በከፍተኛ ደረጃ መገንባት አለበት። እነዚህ ማስፋፊያዎች ያንን ለማሟላት የተደረጉ ናቸው። ለምሳሌ የአውሮፕላን የመለዋወጫ እቃዎች መጠገኛ ክፍሉ በአሁኑ ሰዓት ከ1200 በላይ የተለያዩ እቃዎች መጠገን የሚያስችል አቅም አለው። ይሄ አዲሱ የተገነባው shop ግን ይሄንን አቅም በሶስት በአራት አቅም ደረጃ 3-4 እጥፍ የሚያሳድግ ነው የሚሆነው።
የአየር መንገዱ ከዚህ በኋላ ለራሱ ብቻ ሳይሆን ለሌሎች አየር መንገዶችም component ኦችን የመጠገን፣ መለዋወጫዎች ሲመጡ ደግሞ በአግባቡና ሳይንሳዊ በሆነ computerized በሆነ ነገር ማስቀመጥ፣ ገፋ ብልም ደግሞ በአጭር ጊዜ ውስጥ በእርግጠኝነት የሰው ኃይል ከሰለጠነ ወደ ማምረት ይሄዳል ብዬ ገምታለሁ።
የማዕከላት ማስፋፊያና የሰው ኃይል ግንባታ ስራዎች የጥገና ማዕከላትን ቁጥር ያሳደጉ፣ የአየር መንገዱን የመጠገን አቅም የሚገነቡ ናቸው።
ወደ 180 ሚሊዮን ዶላር ዋጋ ያለው የአውሮፕላን የመለዋወጫ እቃ አለን መጋዘን ውስጥ። የገነባነው እጅግ ዘመናዊ የሆነ መጋዘን አሁን ያለውን እቃ ብቻ ሳይሆን ተጨማሪ እቃም መያዝ የሚችል ነው። በተጨማሪ የጥገና ስራችንን የበለጠ ያቀላጥፍልናል።
የአየር መንገድ ትልቁ strategic view ኣችን ወይም ደግሞ ተቋሙን ወደ ከፍተኛ ደረጃ ዓለም አቀፍ ተወዳዳሪ ለማውጣት ሁለት መሰረታዊ ነገሮች አንድ ላይ ተያይዞ መሄድ አለባቸው። አንደኛው የሰው ኃይል ነው። የሰው ኃይል ግንባታችን ነው። የሰው ኃይል ግንባታችን በጣም ኢትዮጵያ አንዱ የታደልንበት ወጣት የተማረ በርካታ የሰው ኃይል አለን። So ይሄን የሰው ኃይል ተቀብለን በሚገባ ጥራት ያለው ስልጠና ሰጥተን፣ እውቀትና ልምድ ሰጥተን ወደ እንዲህ አይነት ድርጅት መቀላቀል አንዱ ነው።
ሁለቱ ሃንጋሮች ትላልቅ አውሮፕላን የሚጠግኑ ናቸው። እስካሁን ድረስ አራት ነው የነበረን የትላልቅ አውሮፕላን፣ ሁለቱ ሲጨመሩ ስድስት ይሆናል። ይህም ትላልቅ አውሮፕላኖች የመጠገን አቅማችንን 50% ይጨምራል ማለት ነው። በአራት መጠገንና በስድስት መጠገን ትልቅ ልዩነት አለው። በገቢም አንጻር አቅማችንን 50% ያሳድገዋል። እንደነ ሳውዲ አረቢያ፣ ሌሎችም ያሉ መካከለኛው ምስራቅ ያሉ አየር መንገዶች ትላልቅ አውሮፕላኖቻቸውን እዚህ መላክ ይፈልጋሉ።
በተጨማሪም አየር መንገዱን በዓለም አቀፍ ደረጃ ተወዳዳሪ እንዲሆን የሚያስችሉና ተጨማሪ ገቢም የሚፈጥሩ ሲሆን፣ የአየር መንገዱን እቅድና ራዕይ ለማሳካት የማዕከላት ማስፋፊያ ስራዎች አስፈላጊ ሆነዋል።
በአጠቃላይ የእነዚህ የሶስቱ ማስፋፊያዎች የኢትዮጵያ አየር መንገድ MRO Services አቅምን በከፍተኛ ደረጃ ያሳድገዋል። ይህ መምሪያ አየር መንገዱን እድገት ወጪ በመቀነስ፣ ምርታማነትን በመጨመር እና አጠቃላይ efficiency ወይም ቅልጥፍና በማምጣት አየር መንገዱ የተሻለ ስኬታማ እንዲሆን ያደርጋል። የሌሎች አየር መንገዶችን አውሮፕላኖች፣ ሞተሮች፣ መለዋወጫ እቃዎች በመጠገን ብዙ ገንዘብ ለአየር መንገድ ግሩፑ ማምጣት ያስችለዋል።
ሰው ከተቀላቀለ በኋላ ደግሞ የሚሰራበት facility በጣም አስፈላጊ ነው። ቴክኖሎጂ የደረሰበት፣ aviation industry የደረሰበት ደረጃ የሚሰራበት material እና ቦታ ደግሞ እንደዚህ አይነት hangar፣ maintenance shop በጣም አስፈላጊ ናቸው። ሁለቱ ተደምሮ፣ እነዚህ ሁለቱ አቅሞች ተደምሮ አየር መንገዱን በከፍተኛ ደረጃ ወደ ዓለም አቀፍ ተወዳዳሪነት ያወጣል። የእኛ ራዕይ እዚሁ ጎረቤት ሀገር ወይ አፍሪካ አይደለም። ከዚህ በኋላ አየር መንገዱ ከመሰረተ ልማት ግንባታ፣ ከአውሮፕላን ከመታጠቅ እና ከሰው ኃይል ግንባታ ይሄን ሶስቱም ካገናኘን አሁን ዓለም ላይ ሁልጊዜ የሚሸለሙ አየር መንገዶች ተርታ መግባት አለብን ብለን ነው እየሰራን ያለ ነው። እዚህ ውስጥ የሚሰራውን ሰው ማሰልጠን፣ ማብቃት፣ እዚህ ውስጥ መታጠቅ የሚገባንን ማሽነሪዎች ማስገባት፣ ከዛ ውጪ በአጭር ጊዜ ውስጥ አየር መንገዱ ወደ ተሻለ እና ወደ ዓለም አቀፍ ደረጃ ይወጣልና ጥቅሙ ይሄን እነዚህ ነገሮች ያመጣል ብዬ ገምታለሁ።
የአውሮፕላን ጥገናና መሐንዲስ ክፍልን ጨምሮ ሌሎች የአየር መንገዱ የማዕከላት ማስፋፊያ ስራዎች ለተቋሙ እድገት የጀርባ አጥንት እንደሚሆኑም ታምኖበታል።